ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችን ቆዩም። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በዋግ ኽምራ ዞን እጅግ አሳዛኝና አስደንጋጭ የሆነ አደጋ ተከስቷል። ይህንን እጅግ አሳዛኝና በድንገት የተከሰተውን የሰውን ሕይወት የቀጠፈውን አደጋ በተመለከተ መረጃዎች ይኖሩናል። በሰሃላ ሰየምት ወረዳ በማህበራዊ ጉዳይ ከሰሃላ ወደ ዝቋላ ወረዳ የተከዜ ወንዝን በጀልባ ለማቋረጥ በሐይቁ ላይ ሲጓዝ የነበረ ሞተር አልባ ጀልባ የመገልበጥ አደጋ ደርሶበት ከ12 በላይ የሚሆኑ ሰዎች ሕይወት ማለፉን የወረዳው ኮሚኒኬሽን አስታውቋል። ተጨማሪ መረጃዎቹንም እናስደምጣቸዋለን። በዚህ ድንገተኛ አደጋ ሕይወታቸውን ያጡ ወገኖችን ፈጣሪ ነፍሳቸውን ይማር። ለወዳጅ ዘመዶቻቸው እንዲሁም ለቤተሰቦቻቸውና ለመላው የአገው ሕዝብም አገው ሚዲያም መጽናናትን ይመኛል። ከዚህ ጋርም ተያይዞ አገው ለፍትህ ለዲሞክራሲ ፍትህ ፓርቲም በዚህ አደጋ ላይ የሀዘን መግለጫውን አውጥቷል። እንዲሁም አገው ዲሞክራሲያዊ ንቅናቄ አዴንም በአደጋው ማዘኑንና ጉዳት ለደረሰባቸው ወገኖችም ሀዘኑን ገልጿል። እነዚህንም መግለጫዎች በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃም እንጅባራ ዩኒቨርሲቲ ከ3 ቢሊዮን ብር በላይ ወጪ የሚገነባ ሁለገብ የባህል አዳራሽ መሰረተ ድንጋይ አስቀመጠ። እንዲሁም የአገው ሕዝብ ጥናትና ኢንስቲትዩትም ሊገነባ መሆኑን አስታውቋል። እንጅባራ ዩኒቨርሲቲ ለተለያዩ አገልግሎቶች የሚሆኑ ህንፃዎችንና መሰረተ ልማቶችን እያስመረቀና በቀጣይ የሚሰራቸው ግዙፍ ፕሮጀክቶችንም የማስጀመሪያ ፕሮግራም አካሂዷል። እነዚህንም መረጃዎች በዝርዝር ወደ እናንተ የምናቀርብላችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩን። በቀጥታ ወደ መረጃ። ከ26 ሰዎች በላይ የጫነ ጀልባ በመገልበጧ ምክንያት ከ12 በላይ የሚሆኑ ሰዎች ሕይወታቸው ማለፉ ተገለጸ። በሰሃላ ሰየምት ወረዳ በማህበራዊ ጉዳይ ከሰሃላ ወረዳ ወደ ዝቋላ ወረዳ የተከዜ ወንዝን በጀልባ ለማቋረጥ በሐይቁ ላይ ሲጓዝ የነበረ ሞተር አልባ ጀልባ የመገልበጥ አደጋ ደርሶበት ከ12 በላይ የሚሆኑ ሰዎች ሕይወት አለፈ። ጀልባዋ 26 ሰዎች በላይ በመጫን ወደ ሐይቁ የገባች ሲሆን 12 በላይ ሲሞቱ ሰባት ሰዎች ደግሞ ከባድ ጉዳት ደርሶባቸው በሕክምና ላይ ያሉ መሆኑን የወረዳው ዋና አስተዳዳሪ አቶ ሲሳይ ብሩ ገልጸዋል። የመገልበጥ አደጋው ሐምሌ 20 2016 ዓ.ም ከቀኑ 6 ሰዓት አካባቢ የደረሰ መሆኑን የገለጹት የሰሃላ ሰየምት ወረዳ ዋና አስተዳዳሪ አቶ ሲሳይ ብሩ አደጋው ያልታሰበ ድንገተኛ አንጀት የሚቆርጥ ነው ካሉ በኋላ ለሟች ቤተሰቦችና ለመላው የወረዳው ሕዝብ መጽናናትን ተመኝተዋል ሲል የዘገበው ሰሃላ ወረዳ ኮሚኒኬሽን ነው። በጉዳዩ ላይ ተጨማሪ ዘገባዎችን እየሰራው አማራ ሚዲያ ኮርፖሬሽን ከ26ቱ ሰዎች አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል ያሉት አቶ ሲሳይ የሟቾች ቁጥር ከዚያም በላይ ሊሆን ይችላል ብለዋል ሲል ዘግቧል። አደጋው ከደረሰ በኋላ የሟቾቹን አስክሬን ለመፈለግ በተደረገው ጥረት እስካሁን ሙሉ አስክሬን አለመገኘቱ ተጠቁሟል። ዋና አስተዳዳሪው ሕይወቱ የተረፈው አንድ ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት ስድስቱ መሸህ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው ብለዋል። ከ4 ዓመታት በላይ ከጥቅም ውጭ የሆነውና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሰሃላ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ሕይወት መቅጠፉን እንዲቀጥል ምክንያት መሆኑን አቶ ሲሳይ ለአሚኮ መናገራቸውም ተዘግቧል። በደረሰው አደጋ የሀዘን መግለጫውን ያጋራው አገው ለፍትህና ለዲሞክራሲ ፓርቲ ፍትህ በዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩ በግምት ከ26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወት በማለፉ የተሰማውን ሐዘን ይገልጻል ብሏል። የአገው ሕዝብን የክልል 3 መንግስት ከመሰረተ ልማቶች በመነጠል ለሰው ሰራሽና ለተፈጥሮ አደጋዎች ተጋልጠው እንዲሞቱ እያደረገ መሆኑን ድርጅታችን ፍትህ አጥብቆ ይቃወማል ሲልም ገልጿል። ይህ አግላይና ጸረ አገው የሆነው የክልሉ መንግስት ስልታዊ፣ systematic እና መዋቅራዊ በሆነ መልኩ የአገው ሕዝብን ከምድረገጽ ለማጥፋት አቅሙ የፈቀደውን ሁሉ እየተጠቀመ መሆኑ የአደባባይ እውነታ ቢሆንም አሁን ላይ ደግሞ መሰረተ ልማት ውስጥ አንዱ የሆነውን ድልድይ ባለመስራቱ ሕዝባችንን የአውሬ ሰለባ እያደረገ ይገኛልም ሲል አክሏል። አገው ለፍትህና ለዲሞክራሲ ፓርቲ ፍትህ ለሟች ቤተሰቦች መጽናናትን እየተመኘ ቸሩ እግዚአብሔር የሟቾችን ነፍስ በአጸደ ገነት እንዲያኖርልን ይመኛል ሲልም በመግለጫው አስተላልፏል። ሌላኛው የሀዘን መግለጫውን ያወጣው አገው ዲሞክራሲያዊ ንቅናቄ አዴን የተሰማውን ሀዘን ገልጿል። በአገው ሕዝብ ላይ ክረምት በመጣ ቁጥር በጎርፍ ምክንያት የብዙ ወንድም እህቶች ሕይወት የሚያጣ ብቸኛ ሕዝብ ቢኖር የአገው ሕዝብ ነው ቢባል ማጋነን አይደለም ሲሉ የገለጹት በመንግስት በኩል የስናፍጭ ታክል ህዝባዊነት ቢኖር ኑሮ መደበኛ ድልድይ ባይቻል ተንጠልጣይ፣ ይህ ባይቻል ደግሞ ቢያንስ ዘመናዊ ጀልባ ማቅረብ ይቻል ነበር ሲሉ አክለዋል። የአገው ሕዝብ ተፈጥሮ ከምትሰጠው ጸጋ ውጪ በመንግስት የሆነ አንዳች ነገር ባለመኖሩ ምክንያት አሁን ባለበት ደረጃ ሲገኝ እያየን እንዳላየን ከሚያጠፋን ኃይል ጋር እንደ መለጠፍ አሳፋሪ ጉዳይ ሊኖር አይችልም ሲሉም ሀሳባቸውን አስፍረዋል። የአገው ሕዝብ ሆይ፣ ስቃይ ሊያበቃ የሚችለው ታርደው ከሚዋረዱ አካላት ነፃ ወጥተህ የራስህን ጉዳይ በራስህ የምትወስንበት ስልጣን ስትረከብ በመሆኑ በዋናው አጀንዳ ላይ ትኩረት አድርገህ እንድትታገል እንወዳለን ሲሉም የተሰማቸውን ሀዘን ነፍስ ይማር ሲሉ መግለጻቸውን አገው ዲሞክራሲያዊ ንቅናቄ አዴን ሀዘኑን ገልጿል። በሌላ መረጃም በእንጅባራ ዩኒቨርሲቲ ከ3 ቢሊዮን ብር በላይ ወጪ የሚገነባው ሁለገብ የባህል አዳራሽ መሰረት ድንጋይ ተቀመጠም። የባህል አዳራሹ ከ8000 በላይ ሰዎችን የሚይዝ ሲሆን ግንባታው ከ3 ቢሊዮን ብር በላይ እንደሚጨርስ ይጠበቃል። በተጨማሪም የአገው ሕዝብ ጥናት ኢንስቲትዩትም ሊገነባ መሆኑን ዩኒቨርሲቲው አስታውቋል። አብዛኛው ሕዝብ አኩሪ ታሪክ አድርጎ የሚወስደው ጦርነት ላይ የሰራውን ጀብድ፣ የፈጸመውን የግዛት ማስፋፋት ወይንም ቅኝ ግዛትና subjugate አድርጎ ያስገበረበትን ነው። የታሪክ መዛግብት እንደሚያስረዱን ከሆነ ወደ አገው ሕዝብ ታሪክ ስንመጣ ነገሩ በተቃራኒው ነው። የአገው ሕዝብ ታሪካዊ ጀብዱ በስነ መንግስት ሀገሪቱን ለ333 ዓመታት ያለምንም ጦርነት በሰላም ማስተዳደር፣ በኪነ ህንፃ ከአንድ አለት 11 ቤተክርስቲያናትን በመስራት ዳግማዊ ኢየሩሳሌምን ለኢትዮጵያና ለዓለም ክርስቲያኖች ማበርከት፣ በ genetic engineering አህያን ከፈረስ አዳቅሎ በቅሎን ማስገኘት፣ በግብርና ጤፍን፣ ተልባን፣ ኑግንና ሌሎችንም በኢትዮጵያ ብቻ የሚገኙትን የአዝርዕት አይነቶችን አላምዶ ለዓለም ሕዝብ ማበርከት ነው። በአጠቃላይ የአገው ታሪክ የሚያስረዳን ከጥገኝነት አስተሳሰብ ወጥቶ ወደ ውስጥ በማመልከት ሁሉንም በራስ መቻልንና ራስን መሆንን ነው። ይህ እሴት በዓለም ገበያ አለመዋሉ የሚጎልብን ብዙ መሆኑን የተገነዘበው ጥበበኛው እንጅባራ ዩኒቨርሲቲ የአገው ባህል፣ ታሪክ፣ ቋንቋና አጠቃላይ ለዓለም ያበረከተው አስተዋጽኦ የሚጠናበትንና ለዓለም የእውቀት ገበያ የሚቀርብበትን ተቋም ለመገንባት መሰረተ ድንጋይ በሐምሌ 20 2016 ጥሏል። እኛም ተገኝተናል። ስራው ሲጠናቀቅ የዚህ ሀሳብ አመንጪና ተግባር የሆነውን ተራማጅ የእንጅባራ ዩኒቨርሲቲ አመራር ህዝባችን ልክ እንደ ታሪክ ሰሪዎቹ ቅዱስ ላሊበላ ሲያስታውሷቸው ይኖራል ሲልም ብርሃኑ ማተቤ መልእክቱን አጋርቷል። በአጠቃላይ እንጅባራ ዩኒቨርሲቲ ለተለያዩ አገልግሎት የሚሆኑ ህንፃዎቹን፣ መሰረተ ልማቶቹን እያስመረቀና በቀጣይ የሚያሰራቸው ግዙፍ ፕሮጀክቶችንም የማስጀመሪያ ፕሮግራም ማካሄዱ ተገልጿል። ከዩኒቨርሲቲው የትኩረት አቅጣጫዎች መካከል የአካባቢውን እምቅ የቱሪዝም ሀብት እንደ መልካም አጋጣሚ በመጠቀም እንጅባራን ለዓለም አቀፍ የቱሪዝም መዳረሻ ማድረግ፣ የአካባቢው ማህበረሰብ ቋንቋ፣ ባህልና ወግ የተመለከተ ጥናትና ምርምር የሚያደርግ የአገው ጥናት ኢንስቲትዩት ማዕከል የመገንባትና ከተማዋን የኮንፈረንስ ማዕከል ማድረግ፣ በግብርና አረንጓዴ ልማት ተሰማርቶ ችግር ፈቺ የሆኑ የግብርና ምርምሮችን በማከናወን ሀገራዊ ግቦቹን ለማሳካት የሚያስችሉ ስራዎችን በስፋት መስራት ናቸው። ከዚህ በተጨማሪ የጤና ሳይንስ ኮሌጅን ለማጠናከርና ለማህበረሰቡ አገልግሎት የሚሰጥ እጅግ ዘመናዊ ሆስፒታል ለመገንባት ዝግጅቱን ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር ጋርዳቸው ወርቁ ገልጸዋል። ፕሬዝዳንቱ በወቅታዊ ሁኔታ ምክንያት በዚህ ስነ ስርዓት ላልተገኙት ለዩኒቨርሲቲው እዚህ መድረስ ጉልህ ሚና ለነበራቸው የቀድሞ ፕሬዝዳንት ፕሮፌሰር ብርሃኑ በላይ ከፍ ያለ አድናቆትና ምስጋና አቅርበዋል። በዝግጅቱ የዞኑ ከፍተኛ አመራሮች፣ የሀገር ሽማግሌዎችና ሌሎች የማህበረሰብ ክፍሎች መሳተፋቸውም ተገልጿል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።